2 ቁጥር 22 ላይ የምናገኘው ቅዱስ ቃል ነው። እንግዲህ እንደ ቤተ ክርስቲያናችን ስርዓት ቅድም መልአከ ኃይል እንደነገሩን መስከረም 25 26 ጀምሮ ወርሃ ጽጌን ተቀብለን አሁን ደግሞ ህዳር 6 ላይ መጠናቀቂያውን ቤተ ክርስቲያን ታውጃለች። የዛሬው ሰንበት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለችበት ቦታ ሁሉ ሊቃውንት ማኅሌተ ጽጌን ሰቆቃውን ጨምረው እግዚአብሔርን ሲያመሰግኑ፣ እመቤታችን ቅድስት ድንግል ማርያምን ሲያመሰግኑ ሰንብተው በዛሬው ዕለት ተፈጸመ ብለው የሚያውጁበትና ያንን አብረን የዘመርንበት የምንዘምርበት ታላቅ ዕለት ነው። ለዚህ ያደረሰን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። እንደምታስታውሱት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም ሲመጣ ሰውን መውደዱን ሊያሳይ ማለት ነው። እግዚአብሔር ሰውን ምን ያህል እንደሚወደው ካደረገለት፣ ከሰራለት፣ ከሰጠው ነገር መካከል ፍጹም ሰው ሆኖ ወደዚህ ዓለም መምጣት ነው። የመጀመሪያው በአርአያውና በአምሳሉ ፈጥሮታል። የሰው ልጅ እግዚአብሔር እንዲህ አድርገህ ፍጠረኝ ብሎ ጠይቆት ሳይሆን እግዚአብሔር ፍቅር ስለሆነ ሰውን በአርአያውና በአምሳሉ ፈጥሮታል። እግዚአብሔር የተመሰገነ ይሁን። ሰው ከመልአክ ሁሉ ይበልጣል። የሰው ክብሩ የተለየ ነው። እግዚአብሔር ለሰው ያደረገውን ለማንም አላደረገም። ሰው ያንን አስቦ ለእግዚአብሔር መመለስ አልቻለም እንጂ እግዚአብሔር ለሰው እየደጋገመ፣ በጣም የሚገርመው ነገር በመጀመሪያ ከመበደሉ በፊት ካደረገለት ነገር የበለጠ ከበደለ በኋላ ያደረገለት በጣም እጅግ ይበልጣል። ለዚህ ነው በአጭሩ ሰውን መውደዱን ለመግለጥ ለሰው ያለውን ፍቅር ያሳይ ዘንድ፣ የወደቀውን የሰው ልጅ ያነሳ ዘንድ፣ የቆሸሸውን የሰው ልጅ ወደ ቀደመ ክብሩ ይመልስ ዘንድ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ። እንደምታዩት የተወለደው በቤተልሔም ነው። የነገስታት ንጉሥ ነው። የአማልክት አምላክ ነው። ሁሉን ማድረግ ይችላል። ለእሱ ምንም የሚሳነው ነገር የለም። ግን በከብቶች በረት እናቱ የምታለብሰው ልብስ እንኳን አልነበራትም። ወቅቱ ብርድ ነው። ያ ብቻ አይደለም፣ ብርዱንም ተቋቁመው ሁሉንም ተቋቁመውት ነበረ። በጣም የሚገርመው በዘመኑ የነበረው ሄሮድስ የተባለው ንጉሥ በግዛት አንተ ባለህበት አካባቢ ንጉሥ ተወልዷል ብለው ስለነገሩት ያንንም ሰብአ ሰገል እጅ መንሻ ይዘው ወደ ቤተልሔም ሲሄዱ ሰምቶ እኔም ለሕፃኑ ሰግድለት ዘንድ እናንተም በዚሁ ሰግዳችሁለት አማውን አቅርባችሁ ስትመለሱ እግረ መንገዳችሁን በዚህ ኑ ብሎ እኔም ለንጉሱ እንድሰግድለት ብሎ አስቦ ተናግሮ ነበር። እሱ ግን ሊሰግድለት ሳይሆን በንግስናዬ ተቀናቃኝ መጣብኝ ብሎ ሊገለው ነው። እና ሄሮድስ ጭፍሮቹን አነሳስቶ ሕፃኑን ሊገል ስለፈለገ በሱ የተነሳ ወደ 14,000 የሚጠጉ ሕፃናት እድሜያቸው ገና ከእናታቸው ጀርባ ላይ ያልወረዱና 2 ዓመት ድረስ የሞላቸውን ሕፃናት በቤተልሔም ያሉትን ሕፃናት በሙሉ አስጨፍጭፏል። ኢየሱስ ክርስቶስን የሚያገኝ መስሎት። የእግዚአብሔር መልአክ ግን ለዮሴፍ ነግሮት ነበረ። የጌታ መልአክ ለዮሴፍ በሕልም ታይቶ ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ። በጣም ይገርማል። ሄሮድስን የፈጠረው ማን ነው? ሄሮድስን የፈጠረ የድንግል ማርያም ልጅ ኢየሱስ ክርስቶስ ሄሮድስ እንዳይገለው ሲሸሽ አስቡ። ሄሮድስ መሸሽ ሲገባው የሸሸው ግን ኢየሱስ ክርስቶስ ነው። ይሄ የሚያመለክተው ኢየሱስ ክርስቶስ ሄሮድስን ማጥፋት አቅቶት ሳይሆን የመጀመሪያው ዋናው መቼም በየዘመናቱ ለሚነሱ መምህራን፣ በየዘመናቱ ለሚነሱ አባቶቻችን ከአንድ ቦታ ሲያሳድዷችሁ ወደ ሌላ ቦታ ሄዳችሁ ደግሞ አገልግሉ። ከአንድ ቦታ አላኖርን ቢሏችሁ ደግሞ ወደ ሌላ ቦታ እየሄዳችሁ እንዲሁም ደግሞ ደጋውን ቆላውን ሁሉንም ከአንድ ቦታ ተመቸን ብላችሁ አትቀመጡ፣ ወደ ሌላ ቦታ ደግሞ ዞር እያላችሁ አገልግሉ ብሎ ሲናገር ነው። ትዕግስትንም ሲያስተምር ነው። ሌላው ስለ ጽድቅ ለሚሰደዱ ሰዎች ስደትንም ሲባርክላቸው ነው። እግዚአብሔር የተመሰገነ ይሁን። ስለ ጽድቅ ነው ያልኩት፣ ሌላ ስደት አላወራሁም እኔ። ስለ ጽድቅ የሚሰደዱ ምንድን ናቸው? ብፁዓን ናቸው። ስለ ጽድቅ ብለው የሚሰደዱ፣ ስለ ጽድቅ ብለው ከውሸት ወደ እውነት የሚሰደዱ፣ ከኃጢአት ወደ ጽድቅ የሚሰደዱ፣ ከጨለማ ወደ ብርሃን የሚሰደዱ እነሱ ምንድን ናቸው? ብፁዓን ናቸው። መንግሥተ ሰማያት የእነርሱ ናት። ስለ ጽድቅ የሚሰደዱ ሰዎች፣ ስለ ጽድቅ ብለው መከራ የሚቀበሉ ሰዎች በኋላ መጠጊያቸው መሸሸጊያቸው መንግሥተ ሰማያት ናት። ተነሳና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ እቅፍ ሆኖ አረጋዊ ዮሴፍ ሰሎሜም ጭምር ሆነው ወደ ግብፅ የተሰደዱት እነሆ ሄሮድስ ሊገለው ስላሰበ ነው። ከኔ ጋር ናችሁ? ሄሮድስ ሊገለው ስላሰበ ነው። ሊገለው ይፈልገዋልና። በጣም የሚገርመው ነገር ሕፃኑንና ማንን ነው ያለው? ንገሩኝ እስቲ ባካችሁ። ሕፃኑንና እናቱን። በጣም ይገርማል። አሁን ሕፃኑንና እናቱን በአሁኑ ሰዓት የምታገኙት የት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ሕፃኑን ከእናቱ አልለየም። አስቡ። ሰብአ ሰገል ወደ ቤተልሔም ሲሄዱ ማንንና ማንን ያገኙት? ሕፃኑንና እናቱን። ቀራንዮ ላይ ስንሄድ ማንና ማንን ያየ ነው? እናቱንና ኢየሱስ ክርስቶስን። እመቤታችን ቅድስት ድንግል ማርያም ከእሱ የተለየችበት ጊዜ የለም። በመጨረሻም ቢሆን እኮ ወትቀውም ንግሥት በየማንከ ይላል። ንግስቲቱ በማን ትቆማለች? በቀኝ ትቆማለች። አሁንም ድረስ ከእሱ አልተለየችም እና ይሄ ታላቅ ምስጢር አለው። በቤተ ክርስቲያን እንደምታውቁት እግዚአብሔር ከተመሰገነ በኋላ የምትመሰገነው ማን ናት? እመቤታችን ናት። በኋላም መልአከ ኃይል ሲያሳርጉ እግዚኦ መሐረነ ክርስቶስ 12 ጊዜ እንድንል ካዘዙም በኋላ በመቀጠል ደግሞ ምንድን ነው? በእንተ እግዝእትነ ማርያም። ስለዚህ እመቤታችን ከልጇ የተለየችበት ጊዜ የለም። ሕፃኑንና እናቱን ይዘ ወደ ግብፅ ሽሽ። ወደ ግብፅ የሸሸበት የመጀመሪያው ምክንያት የተነገረው ትንቢት እንዲፈጸም ነው። በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ልጄን ከግብፅ ጠራሁት የሚለው ትንቢት ይፈጸም ዘንድ ወዴት ሽሽ ተባለ? ወደ ግብፅ። አንድም ያ ነው። ሌላው ምክንያት ደግሞ ግብፅ የወረደበት በግብፅ ያሉትን ገዳማት ለመባረክ ነው። እንደነ ገዳመ አስቄጥስ የመሳሰሉ ታላላቅ ገዳማት በዛ ያንን ለመባረክ፣ ሁለተኛ ደግሞ በግብፅ ያሉትንም ጣዖታት ለማጥፋት ጭምር። ብዙ ጣዖታት ነበሩ በዛ፣ እነሱንም ለመደምሰስ። ስለዚህ እኔ እስከምነግርህ ድረስ በየት ተቀመጥ አለው? ደከማችሁ እንዴ? በግብፅ ተቀመጥ። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ሆኖ ከጠባቂዋ ከዮሴፍ ጋር በመሆን በግብፅ የተቀመጡት 3 ዓመት ከ6 ወር ነው። ስትጠየቁም እንድትመልሱ ማለት ነው። ስንት ዓመት? 3 ዓመት ከ6 ወር። 3 ዓመት ከ6 ወር ከሀገራቸው ወጥተው በስደት ነው። አስቡት፣ በመከራ ነው። የግብፅ ያሸዋ ግለት ቀላል እንዳይመስላችሁ። እመቤታችን ቅድስት ድንግል ማርያም ስለ ልጇ ብላ ነው ያ ሁሉ 3/4ኛውን ውሃ የፈጠረ አምላክ በእፍኙ እየዘገነ ውሃን መስጠት የሚቻለው አምላክ እናት ሆና ግን እመቤታችን ተጠምታ ነበር። ያ የግብፅ በረሃ አንገላቷት ነበረ። እመቤታችን ቅድስት ድንግል ማርያም ከኖረችበት ከሀገሯ ወጥታ በግብፅ በረሃ እንድትሄድ እንድትሰቃይ ምንድን ነው ያደረጋት? ምን አይነት በደል ተገኝቶባት ነው? እሷ በደል የለባትም፣ ኃጢአት የለባትም። ነገር ግን ያነባችው ያን ሁሉ መከራ የተቀበለችው የተሰደደችው የግብፅን ያሸዋ ግለት የተቋቋማችው ቀዳሚት ሔዋን ልትቋቋመው ስላልቻለች ዳግሚት ሔዋን እመቤታችን ቅድስት ድንግል ማርያም ያንን እንድትቀበል ነው። ሔዋን ነበረች በበረሃው መሄድ የሚገባት፣ ሔዋን ነበረች መከራውን መቀበል የሚገባት። ግን ዳግሚት ሔዋን እመቤታችን ቅድስት ድንግል ማርያም ያንን ተቀበለች። ስሟ ለዘላለም የተመሰገነ ይሁን። መቼም በግብፅ ስደት ላይ ያለች ከደረሰባት ፈተናዎች መካከል አንድ ሁለት ሶስቱን እነግራችኋለሁ። ይሄ ትልቅ ዋጋ ስላለው ነው። በሕይወታችን በድህነታችንም ውስጥ አስፈላጊ ስለሆነ ነው። እመቤታችን ቅድስት ድንግል ማርያም ልጇን ይዛ ከዮሴፍ ጋር በምትሄድበት ሰዓት ከዮሴፍ ልጆች መካከል አንደኛው ፈርዖን ሰራዊቱን አስከትሎ እየመጣ ነው ብለው በነገሯት ጊዜ የደነገጠችው ድንጋጤ ቀላል አልነበረም። ተቀዳሚም ተከታይ የሌለውን አንድ ልጄን ይገሉብኛል ብላ የት ትሸሸጋለች? ሁሉን የሚሸሽግ አምላክ እሱን የምትሸሽግበት አስቡት እስቲ። እግዚአብሔር መልካም ነው። በመከራ ቀንም ንገሪ ምንድን ነው? በመከራ ሰዓት ሲከፋን ብቻችንን ስንሆን ስንቸገር መሸሸጊያችን ማን ነው? መደበቂያችን ማን ነው? ሰውማ አንድ ቀን ቀን ጠብቆ ያጋልጣል። ብትሸሸጉበት አንድ ቀን ጠብቆ ያጋልጣችኋል። ጉድህን እኮ የተሸከምኩት እኔ እንዲህ እንዲህ ነው ብሎ አንድ ቀን ቀን የከፋ ቀን ያወጣዋል። መድኃኔዓለም ግን ሁልጊዜም ቀን ቢከፋም ባይከፋም መሸሸጊያችን ነው፣ መደበቂያችን ነው፣ ማምለጫችን ነው። ለማን አሳልፎ ይሰጠናል? እሱን የተሸከመን እንዴ! አሁን ባለንበት ዘመን እኮ እናትም አባትም የእናት ልጅም ሁሉም እኮ መሸከም አይችልም። ዘመኑ በጣም ስለከፋ የገዛ ወገን እንኳን ለመሸከም ከብዶታል። እግዚአብሔር ግን ሁልጊዜ እንደተሸከመን ነው። ልክ እንደዚች መሬት አስቡ። መሬት ያልተሸከመችው ጉድ የለም። እውነተኛውን ተሸክማለች፣ ሐሰተኛውን ተሸክማለች፣ ግፈኛውን ተሸክማለች፣ ጻድቁን ተሸክማለች፣ የዋሁን ተሸክማለች። ልክ እንደዛ ሁሉ መድኃኔዓለምም እንዲሁ ተሸክሞን ይኖራል። ለዚህ ነው ሁሉ መሸሸጊያው የሆነው አምላክ የት ልሸሽገው ብላ አምርራ አለቀሰች። አዘክሪ ድንግል አሳስቢ አባ ሕርያቆስ እንደነገረን መራብሽን መጠማትሽን ስለኛ ያ ሁሉ ሄሮድስ ልጄን ሊገልብኝ ነው ብለሽ በልቡናሽ ያነባሽው እንባ ያን ሁሉ አሳስቢ የምንላት ያ እንድታሳስብልን ነው። እመቤታችን አስቀድማ ያን ሁሉ መከራ የተቀበለችው። ቀላል ነገር እንዳይመስላችሁ። የሄሮድስ ጭካኔ ብዙ እልፍ ሕፃናትን የፈጀ ሰው ነው። ልጇን እንደማይምረው ታውቃለች። ያንን ሰምታለች። በተገደሉት ሕፃናት ምክንያት መላዋ እስራኤል ታውካ ነበር። ድምፅ በራማ ተሰማ እንደተባለ ሁሉ ራሔል ስለ ልጆቿ እንዳለቀሰች ሁሉ በዛ ያሉ እናቶች ስለ ልጆቻቸው አንብተዋል። ዋይታ በዝቶ ነበር በየቤቱ። ያንን እያሰበች ነው ሄሮድስ። ቀላል እመቤታችን ከተሰሟት ሐዘኖች መካከል፣ ልብን ከሚወጋው መካከል፣ ልቧን ከወጋው መካከል አንዱ ጨካኙ ሄሮድስ ልጄን ይገልብኛል ብላ ያዘነችው ሐዘን ነው። ያንን ሐዘን ለእኔና ለእናንተ ጽድቅ እንዲያደርግልን የእርሱ ቅዱስ ፈቃድ ይሁንልን። ሁለተኛ እመቤታችን ውሃ ተጠምታ በጣም ጠምቷት ውሃ ለመጠጣት አስቡት እንግዲህ የሕይወትን ውሃ ታቅፋ አይገርምም? ደከማችሁ? ይበቃናል። ያው ታውቁ የለ ጠባይን መስማታችሁን ለማረጋገጥ መተንፈስ አለባችሁ። ካልተነፈሳችሁ የላችሁም ማለት ነው። የግድ መተንፈስ ያስፈልጋል አይደል እንዴ? ትደነግጡ የለም እንዴ? የቅርብ ዘመዳችሁ አጠገባችሁ ቁጭ ብሎ ማይተነፍስ ከሆነ ችግር ነው አይደል? ያ ሰው ወይ አይናገርም ወይም ደግሞ እስከ መጨረሻው ሊሄድ ይችላል ብለን እናስባለን። ስለዚህ በእጇ የታቀፈችው፣ በጀርባዋ ያቀፈችው፣ ያዘለችው፣ ጡቷን ያጠባችው እሱ የሕይወት ውሃ ነው አይደለም? የሕይወት ውሃ ለዛውም አንድ ጊዜ ከጠጡት የማያስጠማ ውሃ፣ አንድ ጊዜ ከበሉት የማያስርብ መብል፣ አንድ ጊዜ ከለበሱት የማያረጅ ልብስ ነው መድኃኒታችን ኢየሱስ ክርስቶስ። እሱን ታቅፋ ውሃ ለመነች። የሕይወትን ውሃ ይዛ ዳግመኛ የሚያስጠማውን ውሃ አስቡት እስቲ። እግዚአብሔር ዳግመኛ የማያስጠማ ውሃ ነው። የዚህ ዓለም ውሃ እንደምታዩት ነው አይደል? በተለይ በሙቀቱ ሰዓት አሁንም አሁንም አምጡ ይላል። የተለያየ አይነት መጠጥ ብንጠጣ መልሰን እንጠጣለን፣ እንጠማለን። የዚህ ዓለም ነገር ደግሞ የሚያስርብ ደግሞ የሚያስጠማ ነው። የዚህ ዓለም ንግግር ደግሞ ንግግር የሚፈልግ ነው። እግዚአብሔር ሲናገረን ግን አንድ ጊዜ መርካት ነው፣ ሰላም ማግኘት ነው። እመቤታችን መቼም የመልኳ ነገር ታውቃላችሁ፣ ደም ግባቷ በዛ በበረሃ ልትታይ የማይገባት ነበረች። እንዲያው አንቺ አመልሽ ቢከፋ ነው እንጂ አለቻት ያቺ ኮቲባ የተባለች ጨካኝ ሴት። አመልሽ ቢከፋ ነው እንጂ መልክሽ ያምራል፣ የቤተ መንግስት ሰው ትመስያለሽ። ምክንያቱም እሷን የሚመስል የሚተካከል በዚህ ዓለም ላይ ማንም የለም። የእመቤታችን ደም ግባቷን ውበቷን ንጉሥ ወዶላታል። እንዳንቺ ያለ አላገኘም እንዳለ አባ ሕርያቆስ እንዳንቺ ያለ አላገኘም። ደም ግባቷን፣ ውበቷን፣ ንጽህናዋን፣ ቅድስናዋን እመቤታችን ከላይ ያለ ውበቷ ብቻ አይደለም፣ ውሳጣዊ ውበቷ፣ ትህትናዋ የአምላክ እናት ነች ስትባል የለም እኔ ለዚህ የተገባሁ አይደለም የሚል የውስጥ ማንም የሌለው ውበት ያላት ናት። ከላይ ያለው ደም ግባትማ ይጠፋል። የውስጥ ውበት የእመቤታችን ሁሉን ነገር በውስጧ ይዛ እየተደነቀች የምትኖር ድንቅ እናት ናት። እባክሽን በረሃ ነው፣ ውሃ ጠጭ። ሰው ቢችል ማጠጣት ካልቻለ ለምን ክፉ ይናገራል? ከቻለ መርዳት ነው። ካልቻለ መርዳት ካልቻለ ቢያንስ ሊረዱ የሚችሉ ሰዎች እግዚአብሔር ይስጥ የሚለውን አንደበቱን ማን ወሰደበት? የሰው ልጅ እንደምታዩት ነው። እኛም እንኳን በቀላሉ ትንሽ ገንዘብ ካለን እኮ አንድ ሰው ከለመነን እንዲህ አንተ ሰውነት ፈርጠም ያለ ነው ሰርተህ አትበላም ብለን ስድብ ነው የሚቀናን። ለመነ ይሄ ሰው ችግሩ ምን እንደሆነ አናውቅም። ጠየቀን፣ ካለን እንሰጣለን፣ ከሌለን ደግሞ እግዚአብሔር ይስጥህ ማለት ደግ አይደለም። ምዕመናን ከእኔ ጋር ናችሁ? በቃ ያ ነው ሁልጊዜ በጎ ነገር መናገር። ይቺ ግን አንቺ አመልሽ ቢከፋ ነው እንጂ እንደዚህ በበረሃ አትሰቃይም ነበረ። አንቺን የመሰለ ሰው በፍጹም ውሃ ተቸግሮ ሊወጣ አይችልም ነበረ። እንዲህ ያደረገሽ ጠባይሽ ነው አለቻትና የሌላትን ጠባይ ሕፃኗን ያን ትናገር። እሺ እመቤታችንን ተናገረቻት። ልጇን ተቀበለችና ፈጠፈጠችው፣ ጣለችው።
የዚህ ጊዜ ነበረ ዮሴፍም ቢሆን አምላክነቱን ያሳይ፣ እመቤታችንም አለቀሰች። አምላክነቱን ያሳይ ብሎ ነበር። የእሷን እንባ አየ። እናቱ ናታ። 9 ወር ከ5 ቀን ማህፀኗን ዓለም ከተማ አድርጎ የተመሰገነባት፣ ቤተ መቅደስ አድርጎ የተመሰገነባት ናት እመቤታችን። እመቤታችን ሌላ ወገን የላትም፣ እሱ ነው ወገኗ። ከእናት ከአባቷ ቤት ወጥታ ለቤተ መቅደስ ተሰጥታለች፣ ለእግዚአብሔር ስለት ተሰጥታለች። ስለዚህ ከአንድ ልጇ በስተቀር ማንም የላትም። በዛ በረሃ እንደዛ አድርጋ ስታዋርዳት፣ እንደዛ አድርጋ ስትሰድባት፣ ከዛም አልፋ ልጇን ተቀብላ ስትጥል፣ በመጨረሻ ልጇ ተአምራቱን ገለጠ። እናቱ ናትና በእናቱ መታባታለችና ቀጥታ እሷንም ቤተሰቦቿንም በሙሉ እንስሳት አድርጎ ጦጣ ዝንጀሮ እያደረገ የገዛ ውሻቸው እያባረራቸው ነው ከዛ የሄዱት። ይሄ ሁለተኛው ነው። አሁንም አልቀረም። እንደዚሁ ሲሄዱ ጥጦስና ዳክርስ የተባሉ በጌታችን በቀኝና በግራ በኩል የተሰቀሉ ሽፍቶች ደግሞ አገኟቸው። ያላቸውን ንብረት በሙሉ የያዙትን እንዲህ ይሄንንም አንምርም ብለው የእመቤታችንም የልጇንም ሁሉንም ሰብስበው ሊወስዱ፣ ያንንም ሰብስበው ሲወስዱ በመጨረሻ በቀኝ በኩል የተሰቀለው ልቡናው ራራ። ከኔ ጋር ናችሁ? አንዳንዴ እኮ መታደል ነው። ሽፍታም ሆኖ እግዚአብሔር ሲጠራው የሚራራል። እግዚአብሔር ሲሰብረው የሚሰበር ልቦና የሚሰጠው አለ። በግራ በኩል የተሰቀለው ሽፍታ ግን የለም። ምክንያቱም ይሄንን የመሳሰለ እስካሁን ከዘረፍነው የተለየ መቼም ልናገኘው የማንችለውን ንብረት አንመልስም አለ። እባክህን መልስላቸው። በየተራ ነው። አሁን አንዴ ከዘረፉ ለአንደኛው፣ አንዴ ከዘረፉ ለዛኛው ይሆናልና በቃ ይሄንን እንመልስላቸውና የኔ የሆነው ለኔ የሚደርሰኝን ድርሻ እባክህን ውሰድ አንተ፣ የእነሱን ግን መልስላቸው አለ። ምክንያቱም ሰይፍ ይዘዋል፣ ያስፈራሉ። መዝረፋቸው ብቻ እኮ አይደለም፣ ሽፍታ እኮ መዝረፉ ብቻ አይደለም እኮ የሚያስፈራው። ከዛ በኋላ የገለኝ ይሆን እንደዛ ነው እኮ። መዝረፉ ብቻ ሳይሆን ግድያ አለ፣ ማሰቃየት አለ። ስለዚህ እመቤታችን በዛን ሰዓትም እነኛ ሽፍቶች እንደዛ ሲያደርጓትም ፈርታ ነበረ። እንደዛ ሲያደርጋት አዝና ነበር፣ አልቅሳ ነበረ፣ ለአንድ ልጇ ስትል ማለት ነው። በመጨረሻ በቀኝ በኩል የተሰቀለው ሽፍታ ያንን ንብረት አመጣና መለሰላቸው። በጣም የሚገርማችሁ ነገር እግዚአብሔር ያችን ቃል ኪዳን ጠብቆለት ነው። በቀኝ በኩል የተሰቀለው ሽፍታ በመጨረሻ ዝም ብሎ አይደለም፣ ያን ሁሉ አይቷል። ከዛ ጊዜ ጀምሮ መጥቷል። ከ38 ዓመት በላይ ቋንጃ እየሰበሩ ሰው እየገደሉ እየዘረፉ የኖሩ ናቸው። የውንብድና ልምድ ያላቸው ሰዎች አሉ። በርካታ ዓመት ሲዘርፉ የኖሩ ሰዎች ናቸው። ያኔ ያቺ ቃል ኪዳን ተይዛለታለች። በመቀጠል ደግሞ ጌታችን በሚሰቀልበት ሰዓት ያን ሁሉ ተአምራት አይቶ በእውነት ይሄ አምላክ ነው ብሎ ነው አቤቱ በመንግስት በመጣ ጊዜ አስበኝ። እግዚአብሔር ሲያስብ ሽፍታውንም እንደዚህ ይጠራዋል። እልም ብሎ በጨለማ የኖረውን ሽፍታ አረመኔ፣ እሱ መቼም አይመለስም የብዙዎች እንባ አለበት የተባለውን መድኃኔዓለም በሚያስደንቅ ሁኔታ እንደዚህም ይመልሳል። እግዚአብሔር አምላክ ከሸፈትንበት ሁላችንም ይመልሳል።
አሜን።
ይሄ ነገርኳችሁ እንግዲህ በጥቂቱ ነው ምዕመናን። እመቤታችን 3 ዓመት ከ6 ወር በዛ ስትኖር ያልደረሰባት ፈተና ያልደረሰባት መከራ የለም። እኛም እንዲሁ ነው። ሰው ከሀገሩ ሲወጣ ምንም እንኳን የተመቸው ቢመስለውም የማያለቅስበት ነገር ሳያጋጥመው ቀርቶ አይደለም። ብዙ የሚያሳዝን የሚያስለቅስ ብዙ ሰይፉ ላይታይ ይችላል፣ ግን ውስጣችንን ሲበዘብዘን ግን እናውቃለን። ሽፍታው ላይታይ ይችላል፣ ሲያስደነግጠን ግን እናያለን። የሚያስለቅሰንን ነገር አንዳንዴ ሳናውቀው ሁሉ እንዲሁ ዝም ብሎ ውስጣችን ይፈታተነናል።
መድኃኔዓለም በእመቤታችን ልቅሶ የእኛንም ልቅሶ ያጥፋል። እሷ አንድ ጊዜ አልቅሳልናለች፣ ከእንግዲህ እኛ ልናለቅስ አይገባም። እሷ አዝናልናለች፣ ከእንግዲህ እኛ ልጆቿ ልናዝን አይገባም። በእሷ ሐዘን እንዲምረን ማለት ነው። በእሷ ስደት እንዲምረን፣ በእሷ እንደዛ መከራ መቀበል ያንን ቆጥሮ እንዲያስበን እንደዚሁ በወርኃ ጽጌ ሁልጊዜ እመቤታችን ቅዳሴ በተቀደሰበት ሰዓት አዘክሪ ድንግል አሳስቢ እያለ ካህኑ አብረን ከካህኑ ጋር እባክሽን ስለኛ መራብሽን፣ መጠማትሽን፣ መሰደድሽን ያን ሁሉ ፈተና ሄሮድስ እንደዛ ሲያደርግሽ የደነገጥሽውን ድንጋጤ ያን ሁሉ አሳስቢ፣ ልጅሽ ይሰማሻል። አባ ሕርያቆስ የተናገረው ያ እንድንሰማ ሁላችንም ይርዳል። እንግዲህ የግብፅ ነገር መቼም ሁልጊዜ መከራ አይኖርም፣ ደስታ ደግሞ ይመጣል። ሁልጊዜ ጨካኞች አይኖሩም፣ እነሱም ደግሞ የሚሞቱበት ሰዓት ይመጣል። ያ ብዙ እልፍ ሕፃናትን ያስፈጀው ሄሮድስ፣ ብዙዎቹን ያሰቃየ ሄሮድስ፣ በሱ የተነሳ እመቤታችን ልጇን ይዛ የተሰደደችለት ሄሮድስ አሁን ከ3 ዓመት ከ6 ወር በኋላ መሞቱን ያው የእግዚአብሔር መልአክ ወደ ዮሴፍ ሄደና በሕልም ነገረው። እግዚአብሔር አምላክ እንደዚህ በሕልም የሚያነጋግር ተስፋን የሚሰጥ አይዟችሁ የሚል መልአኩን ሁልጊዜ ከኛ አያርቅብን። መቼም መናፍቃን ከመላእክት ጋር የሚያጣሉን እኮ የእግዚአብሔር መልአክ እንዲህ እየመጣ እንዳያረጋጋን ነው እኮ። እንግዲህ የክርስቲያኖች የእግዚአብሔር ልጆች ሁልጊዜ ሕይወታቸው እንደዚህ ነው። እግዚአብሔር መልአኩን ይልካል። መልአኩ ደግሞ የሰው ልጆችን ጸሎትና ልመና እየያዘ ወደ እግዚአብሔር ይሄዳል። ከእግዚአብሔር እየተላከ ደግሞ ያበረታታናል። እውነተኛ የእግዚአብሔር ሰው ከሆንን መልአክ አይለየንም። አንዱ ምልክት ይሄ ነው። ወዲያው ሄሮድስ ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ እንዲህ አለው፣ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ሂድ። ይህንን ቃል እንድትሉልኝ እፈልጋለሁ። አንድ ልነግራችሁ የምፈልገው ቃል ስላለ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ሂድ። የሕፃኑን ነፍስ ለመግደል የፈለገው ማን ነው? ማን ነው? ታዲያ እዚህ ጋር ሰምታችሁት ከሆነ ማቴዎስ ሲጽፍ የሕፃኑን ነፍስ የገደሉት ሞተዋልና ሰምታችሁኛል። ሕፃኑን ሊገል የሚፈልግ ማን ነው? ሄሮድስ ነው። ምክንያቱም እንዴት እኔ ንጉስ ነኝ፣ በአንድ ከተማ አንድ ንጉስ ነው እንጂ ሌላ ንጉስ እንዴት ይነሳል ብሎ ለመግደል የተነሳ። ታዲያ እዚህ ጋር ለምንድን ነው ሕፃኑን ሊገሉት የፈለጉት ሞተዋል አንድ ሲሆን ሄሮድስ ለምን በብዙ ተናገረ? ጓደኞች አሉት አይደል? ትክክለኛ መልስ ነው የመለሳችሁ። የመጀመሪያው ዋናው እሱ ነው። እሱ ዋናው ሆኖ የምክር ጋን ነው ሄሮድስ። ጋን ታውቃላችሁ፣ ብዙ ነገር አለ የሚይዘው፣ ሆዱ ሰፊ ነው። በሱ ውስጥ የእሱን ክፋት የሚተባበሩ ብዙ ባለስልጣናት፣ ብዙ ሰዎች አሉ። ንጉሱ ሲነካ አብሮ ጥቅማቸው የሚነካ ማለት ነው። ከኔ ጋር ናችሁ? ለዚህ ነው ሄሮድስ ብቻ ሳይሆን ሌሎችም አሉ። እነሱ ሁሉ ምክንያቱም መቼም እንኳን በአንድ ከተማና በሌላም ቢሆን በ3 ዓመት ከ6 ወር መቼም ብዙ ሰው ይጠራል አይደለም እንዴ? እንኳን በ3 ዓመት ከ6 ወር በአንድ ሳምንት እኮ በመላው ዓለም ምን ያህል ሰው ነው የሚጠራ ወደ እግዚአብሔር ተብሎ ቢቆጠር እኮ ብዙ ነው። ስለዚህ በ3 ዓመት ከ6 ወር ውስጥ ሄሮድስን ጨምሮ ብዙ ሰዎች ሞተዋል። ስለዚህ ሄሮድስም ሞቷል። በሕፃኑ ላይ ሄሮድስን ተከትለው ክፉ ያሰቡትም ሞተዋል። አሁን በሰላም መመለስ ብቻ ነው ብሎ የእግዚአብሔር መልአክ አረጋገጠ። መልአኩ ለእኔና ለእናንተ የሚያረጋግጥልን እሱ ነው ማረጋገጫችን። ከፊት እየቀደመ ባህሩን እየከፈለ ከፊት እየቀደመ ችግሩን እያነሳ ብርሃንን እያሳየ ደመናን እየጋረደ የሚመራን የእግዚአብሔር መልአክ ነው። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል ሀገር ገባ። የትምህርታችን ርዕስ አይደል? ማን ስለነገረው? የእግዚአብሔር መልአክ። የእግዚአብሔር መልአክ መልእክተኛ ነው። ተናጋሪው ማን ነው? እግዚአብሔር ነው። ሄሮድስን የቀጣ፣ በግብፅ በሰላም እንዲኖሩ ያደረገ፣ አንድ ልጁን የላከ እግዚአብሔር አብ። ስለዚህ አሁን ወደ ግብፅ ይዞ ተነሳ ለመሄድ። እርሱም ተነስቶ ሕፃኑና እናቱን ያዘና ወደ እስራኤል ሀገር ገባ። በአባቱም በሄሮድስ ፈንታ የሕፃኑን ነፍስ የፈለጉት ሞተዋልና። የማንን ነፍስ? ሌላ አንድ ምስጢር እንዳልዘልል ልነግራችሁ ነው። የሕፃኑን ምን? ድገሙና ንገሩ። የሕፃኑን ምን? ነፍስ። ኢየሱስ ክርስቶስ ነፍስ የለውም የሚሉ መናፍቃን አሉ። እግረ መንገዳችሁ እንድታውቁ ነው። እንደ ቤተ ክርስቲያናችን ትምህርት ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቷል ነው የምንለው። ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ለመንሳቱ ማስረጃው የሕፃኑን ምን አለ? ነፍስ። ስለዚህ ሕፃኑ ምንን ነስቷል? ከድንግል ማርያም ነፍስንም ነስቷል ማለት ነው። ይህንንም እንድትይዙ ፈልጋለሁ። በአባቱም ይዞ ተነሳና ገባ ይላል። በአባቱም በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዛ መሄድን ፈራ። ዮሴፍ አሁን ደግሞ ከኔ ጋር ናችሁ? መልአኩ ነግሮታል። ሄሮድስ ከሞተ በኋላ በአባቱ ምትክ አርኬላዎስ የተባለ ሰው ነው የነገሰው። አለ አሰበ። መቼም ጥንቃቄው አምላክን ነው የያዘው። የአምላክ እናት ናት ካጠገቡ ያለችው። ታዲያ ለምን የክፉ ልጅ መቼም ክፉ ነው ብሎ ነው ዮሴፍ። የክፉ ልጅ መቼም ክፉ ነው። አባቱ ሲያደርግ የነበረውን እሱ የማያደርግበት ምክንያት የለም። ያም ብቻ አይደለም፣ በአርኬላዎስም ብቻ አይደለም የፈራው። ብዙ ልጆች የሞቱባቸው እናቶች አሉ። ወደዛም ከተማ ስገባ ልጆቻችን ያለቁት በዚህ ሕፃን ምክንያት ነው ብለው ቢተናኮሉኝስ ብሎ ደግሞ ፈራ። እውነቱን ነው። በሰው ሰውኛው ስታስቡ አንድ ኢየሱስ ክርስቶስን ለመግደል ነው ሄሮድስ ያን ሁሉ ሕፃን ያስፈጀው። ስለዚህ አርኬላዎስ የአባቱን ግብር ተከትሎ ክፉ የክፉ ልጅ ነውና ያን ሊያደርግ ይችላል፣ ሕዝቡም ደግሞ ሊነሳሳብኝ ይችላል ብሎ ፈራ። በአባቱም በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ። በሕልምም ተረድቶ ይላል። ስለዚህ ፍርሃቱን ጭንቀቱን እግዚአብሔር አወቀና አሁንም መልአኩ ልኮ በሕልም ተረድቶ ወደ ገሊላ ሀገር ሄደ ይላል። ወዴት ሄደ? ወደ ገሊላ በናዝሬት በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። እችን ነግራችሁ ትምህርቴን እቋጨዋለሁ። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። በተለይ እሱን ከሶምሶን ጋር ለማመሳሰል ነው። ሶምሶን ናዝራዊ ነው። በፀጉሩ ላይ ምላጭ አላረፈም። እናቱ እሱን ስትወልደው ስትጸንሰው የወይን ጠጅ አልጠጣችም። ናዝራዊ ተብሎ የተለየ ነው። ስለዚህ ይሄማ አስቀድሞ ለኢየሱስ ክርስቶስ አይደለም የተነገረው፣ የተነገረው ለሶምሶን ነው ብሎ የሚናገር ሰው ካለ ለጊዜው ለሶምሶን ተነግሯል። ፍጻሜው ግን ይሄ የተነገረው ለኢየሱስ ክርስቶስ ነው፣ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ሶምሶን እንደምታውቁት ምን ያመሳስላቸዋል ብትሉ፣ ሶምሶን በጣም ኃይለኛ ሰው ነው። ታሪኩን መጽሐፈ መሳፍንት ላይ ማንበብ ትችላላችሁ። በአህያ መንጋጋ ማለት ነው። አህያ የተናቀች ናት እንደምታውቁት አይደለም? እዚህ አካባቢ የተናቀች አይደለችም። እኔ ስሰማ እንግዲህ አህያ ምንድን ናት ንገሪ፣ ምንድን ናት? እንዲህ ሆሳዕና ዕለት ከበረች እንጂ አህያ ያ ሁሉ ዱላ የሚበዛባት ሰው እንኳን ሲሰደብ ተመርጦ አህያ ተብሎ ነው የሚሰደበው። ማንም ሳያቀምሳት ለአህያ ማር አይጥማትም። መች ቀመሰች? መች ሐሳቧን መች ተረዳ ነው።
ብቻ መከራዋ ብዙ ነው። ለማንኛውም በተናቀች የአህያ መንጋጋ ብዙ ከሺህ በላይ የሚጠጉ ጠላቶቹን ድል አድርጓል። በተናቀችው አህያ አምላካችንም አይሁድ፣ አሕዛብ፣ መናፍቃን በናቁት ሞቱ ድል አድርጓቸዋል። ከኔ ጋር ናችሁ? ልክ ሶምሶን በተናቀችው የአህያ መንጋጋ ጠላቶቹን ድል እንዳደረገ እግዚአብሔርም አሕዛብን፣ አጋንንትን፣ መናፍቃንን በተናቀች በናቋት ሞቱ ድል አድርጓቸዋል። ሶምሶን በመጨረሻ ላይ ምንድን ነው የእሱ ኃይል፣ እሱን ድል የምናደርገው በምንድን ነው ብለው ደሊላ የተባለች ሴት ወስደው በዛ ደልለውት ለሱም የሚሸነፍበትን ነገር ነግሯት ፀጉሬ ላይ ምላጭ አላረፈም፣ ያ ሲሆን ኃይሎ ከኔ ይርቃል ብሎ ሲነግራት ፀጉሩን ስትላጨው ያ የእግዚአብሔር ኃይል ጸጋ ከሱ ራቀ። ያኔ ጠላቶቹ ይዘው ዓይኑን ሁሉ አውጥተው ብዙ ፈተና አድርሰውበታል። ያኔ በሶምሶን ጠላታቸውን ይዘው በትልቅ አዳራሽ ውስጥ አድርገውት እየቀለዱበት ማለት ነው። ዓይኑን አውጥተውታል፣ ይቀልዱበታል። አሁን ጠላታችን ይዘናል ብለው ብዙ ሺህ ሕዝብ በአንድ አዳራሽ ውስጥ ሆነው በሶምሶን ላይ ሲቀልዱበት በመጨረሻ እግዚአብሔርን አንድ ልመና ለመነው። ምንም አልልህም፣ ለአንዴና ለመጨረሻ ጊዜ ብቻ ያንን ኃይሌን መልስልኝ አለው። መቋቋም አቅቶት ማለት ነው። ያኔ ሲመልስለት ያንን ቅድም ቤተ ማርያም ሲነግረን ነበር። ለአንድ ቤት ምን ያስፈልገዋል ሲለን ነበር። ምሰሶ ያስፈልገዋል፣ ደጋፊ ያስፈልገዋል፣ መሰረት ያስፈልገዋል። ምሰሶውን ይዞ ማለት ነው አንድ ጊዜ ቢነቀንቀው ያን ሁሉ ሕዝብ ከራሱ ጋር አጠፋ ሶምሶን። ታዲያ ምን ይላል መጽሐፍ ቅዱስ? ሶምሶን በሕይወት እያለ ካጠፋቸው ይልቅ በሞቱ ያጠፋቸው ብዙ ናቸው ይላል። አምላካችንን በሕይወተ ሥጋ ማለት ነው ከመሞቱ በፊት ካጠፋቸው አጋንንት ካጠፋቸው መናፍቃን በሞቱ ያጠፋቸው ይበልጣሉ። በሞቱ የደመሰሳቸው ስም አጠራራቸውን ያጠፋቸው አጋንንት ይበልጣሉ። እንደዛማ ባይሆን ኖሮ እኔና እናንተ በነፃነት አንኖርም ነበር። ሕፃኑንና እናቱን ይዞ ወደ እስራኤል ገባ። ሕፃኑንና እናቱን ሁልጊዜ ወደ ልቦናችን እንዲያስገባልን እግዚአብሔር የእርሱ ቅዱስ ፈቃድ ይሁን። አዎ ሕፃኑም እናቱም ማለት ነው። አደራችሁን አደራ የምላችሁ ትላንትና ሄሮድስ አሳደዳት። ዛሬ ደግሞ የሄሮድስ ልጆች መናፍቃን ከአትሮኖሱ ላይ ተአምረ ማርያምን ለማሳደድ፣ መልክአ ማርያሙን ለማሳደድ፣ ማህሌተ ጽጌውን ለማሳደድ ዛሬም ዛሬም ሄሮድስ እየተከታተለ እያሳደዳት ነው እመቤታችንን። ከኔ ጋር ናችሁ? እያሳደደ የሄሮድስ የግብር ልጆች አንድም በእኛ ቤተክርስቲያን አገልጋይ መስለው እየገቡ በየትም ቦታ በቃ ስሟ ሲጠራ ግራ የሚገባቸው በቃ እሷን ለማሳደድ ማለት ነው። እንዳትመሰገን፣ ስሟ እንዳይጠራ፣ ስሟ እንዳይቀደስ እሷን ማሳደድ እንዲሁ እድሜ ልኩን ቤተክርስቲያንን በተለይ እመቤታችንን ሲያሳድድ የነበረ አንድ መናፍቅ ነበረ። ሁላችንም የምናውቀው ኢትዮጵያ በአሁኑ የቅዱስ ሲኖዶስ የተወገዘ እስከ ጠቅላይ ቤተ ክህነት የስብከተ ወንጌል መምሪያ ኃላፊ የተቀመጠ ነው። አስቡት፣ ትልቅ ቦታ ላይ የተቀመጠ ግን የእመቤታችን ጠላት ነበር። ጊዜውን ጠበቀች እመቤታችን። የሚመለስ ሰው አይደለም። ተወግዞ ተለየ። ሰው ተወግዞ ሲለይ ቤተ ክርስቲያን ደስ እያላት አይደለም፣ እያለቀሰች እያዘነች ነው የምትሸኘው። ግን ደስታው ምዕመናን ስለሚተርፉ ነው። የምዕመናን ሕይወት ያሳስባል። ስለዚህ እነሱ እረፍት እንዲያገኙ በዚህ እንደሰታለን፣ ተኩላው ሲለይ። በሌላ በኩል ደግሞ እግዚአብሔር ልቦና እንዲሰጠው ደግሞ ሁልጊዜ ታለቅሳለች ቤተክርስቲያን። ልክ የተማረችው ከአምላኳ ነው። እግዚአብሔር ፍቅር ነው፣ ግን ሲኦልም አለ አይደል? ከእኔ ጋር ናችሁ? እግዚአብሔር ፍቅር ነው፣ ፍርድም አለ። ፍቅር ስለሆነ ፍርዱ አይዛባም። አዎ ፍቅር ነው፣ ግን ፍቅር በመሆኑ ደግሞ ይፈርዳል። እግዚአብሔር ፍቅር ነው። ፍቅር ስለሆነ ድሃውን ድሃ ነህ ብሎ አይራራለትም፣ ባለጸጋውን ባለጸጋ ነህ ብሎ አይፈራውም። ትክክለኛ ፍርድ ይሰጣል። እመቤታችንና ልጇ ኢየሱስ ክርስቶስ ወደ እስራኤል እንደገቡ፣ እስራኤል የሰላም ከተማ ናት፣ የሰላም ሀገር ናት። ወደ ልቦናችን ይግቡልን።
አሜን።
እስራኤልን ኢየሩሳሌምን የሰላም ከተማ እንዳደረጋት፣ ቤተ ክርስቲያን የሰላም ከተማ እንዳደረጋት፣ የኔና የእናንተ ሕይወታችን ከተማ ሕይወታችን የሰላም ከተማ የሚሆነው እናቱና ልጁ ሲገቡ ነው። ስለዚህ እግዚአብሔር አምላክ የልጇን አምላክነት አምነን የእሷን እናትነት ተቀብለን እየመሰከርን እንድንኖር የእርሱ ቅዱስ ፈቃድ ይሁንልን።
አሜን።
እንግዲህ በአጭሩ ማርያም እስከምንሄድ ድረስ ሐሙስ በአጭሩ ቁስቋምን አከበርን ማለት ነው አይደለም? እግዚአብሔር ስላስተማረን ክብር ምስጋና ይሁን።
አሜን።